ይስጥልን ተመልካቾች፣ እንደምንላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ዜና ቻናል ዜና ኢትዮጵያ የስፖርት መረጃዎችን ነው። በኢትዮጵያ ሴቶች ፕሪሚየር ሊግ 11ኛ ሳምንት ትናንት ሶስት ጨዋታዎች ሲደረጉ መቻልና አዳማ ከተማ ድል ቀንቷቸዋል። ከልደታ ክፍለ ከተማ ጋር ጨዋታውን ያደረገው መቻል 2-0 በሆነ ውጤት አሸንፏል። የመቻልን የድል ግቦች ቤተልሔም መንተሉ አስቆጥራለች። አዳማ ከተማ ደግሞ በፀሐይነሽ በቀለ ብቸኛ ግብ ሀምበሪቾ ዱራሜን 1-0 በሆነ ውጤት መርታት ችሏል። በሌላ የሊጉ መርሃ ግብር አርባ ምንጭ ከተማ ከቂርቆስ ክፍለ ከተማ 0-0 ተለያይተዋል። ከሊጉ 11ኛ ሳምንት ጨዋታዎች መጠናቀቅ በኋላ ሐዋሳ ከተማ በ23 ነጥቦች የደረጃ ሰንጠረዡ አናት ላይ ተቀምጧል። ኢትዮ ኤሌክትሪክ በ20፣ የኢትዮጵያ ንግድ ባንክ ደግሞ በ19 ነጥቦች ተከታዮቹን ደረጃዎችም ይዘዋል። ወልዋሎ አዲግራት ዩኒቨርሲቲ ከኢትዮጵያ ዋንጫ ውጭ ሆነ። የኢትዮጵያ ዋንጫ ሁለተኛ ዙር ረፋድ 4 ሰዓት ላይ በተደረገ ጨዋታ ወልዋሎ አዲግራት ዩኒቨርሲቲ ከሱሉልታ ክፍለ ከተማ ጋር ተጫውተዋል። ሁለቱ ቡድኖች በመደበኛው የጨዋታ ክፍለ ጊዜ 1-1 የተለያዩ ሲሆን ሱሉልታ ክፍለ ከተማ በመለያ ምት 3-0 በሆነ ውጤት አሸንፎ ቀጣዩን ዙር ተቀላቅሏል። መርሃ ግብሮቹ ከሰዓትም ቀጥለው ወላይታ ዲቻ ከመቀለ 70 እንደርታ የሚገናኙበት ጨዋታ ይጠበቃል። ጨዋታው 9 ሰዓት ከ30 ሲል ይጀምራል። ሸገር ሲቲ ከቦሌ ክፍለ ከተማ ደግሞ ቀን 7 ሰዓት ሲል ጨዋታቸውን ማድረግ ይጀምራሉ። ነገ የኢትዮጵያ ዋንጫ ጨዋታዎች ቀጥለው ሲከናወኑ ኢትዮጵያ መድን ከፋሲል ከተማ፣ ሐዋሳ ከተማ ከቅዱስ ጊዮርጊስ ይጫወታሉ። በኢትዮጵያ ከፍተኛ ሊግ ምድብ ሀ እየተሳተፈ የሚገኘው የዱራሜ ከተማ እግር ኳስ ቡድን መሰረታዊ የእግር ኳስ ጉዳዮች ሳይሟሉለት በአስቸጋሪ ሁኔታ ውስጥ ሆኖ ውድድሩን እያደረገ ይገኛል። በባለፈው የውድድር ዓመት ዳግም ወደ ኢትዮጵያ ከፍተኛ ሊግ ያደገውና ከ2014 ዓ.ም ጀምሮ በሀገር አቀፍ የክለቦች ውድድር ላይ እየተሳተፈ የሚገኘው የዱራሜ ከተማ እግር ኳስ ቡድን አሁን ያለበት ከፍተኛ የፋይናንስ ችግር ካልተቀረፈ ቀጣይ ሕልውናው አደጋ ውስጥ ስለመሆኑም ተገልጿል። ሰለሞን አባቡ ተጨማሪ ዘገባ አዘጋጅቷል።
ይህ team ሊፈርስብኝ ነው። ዱራሜ ከተማ ላይ ታዳጊዎችን አቅም ያላቸውን ልጆች ብዙ ልጆች አይቻሉ ላሰራ ቤት ይህ ክለብ ከፈረሰ ማ ተስፋ አላቸው?
እንደምትመለከቷቸው ከጀርባዬ የዱራሜ ከተማ እግር ኳስ ቡድን ተጫዋቾች በአሁኑ ሰዓት ላይ የዚህኛውን ሳምንት ጨዋታ ለማከናወን ወደ አበበ ቢቂላ ስታዲየም እያቀኑ ነው የሚገኙት። ጨዋታው ሊጀመር የ40 ደቂቃ እድሜ ብቻ ነው የሚቀራቸው። ነገር ግን በሆቴል አካባቢ እስካሁን የምግብና የሆቴል ክፍያ ባለመከፈሉ ምክንያት እስካሁን እዚሁ በሆቴላቸው አካባቢ ነው የሚገኙት።
ከዚህ ክስተት በኋላ ከቅድመ ጨዋታ ዝግጅት ባነሰ የጊዜ ቆይታ ስታዲየም የደረሰው የዱራሜ ከተማ እግር ኳስ ቡድን በ11ኛው ሳምንት ወልቂጤ ከተማን 4-3 በሆነ ውጤት በማሸነፍ የመጀመሪያ ዙር የከፍተኛ ሊግ ፉክክሩን 9ኛ ደረጃን በመያዝ አጠናቋል።
የዛሬ ጨዋታ ያው በብዙ ችግሮች መሀል ሆነን የተጫወትነው ጨዋታ ነው። ቲማችን ጠንካራ ነው። ከጅምር ጀምሮ የማሸነፍ ስነልቦና አለን። ሁሉም የማደግ ጉጉት ስላለው
ከባለፈው ዓመት ለተሻገረ ጊዜ የደሞዝ ክፍያ ያልተፈጸመላቸው የክለቡን አሰልጣኝ ጨምሮ ተጫዋቾቹ የዚህን ዓመት ያለፉትን 4 ወራት ደሞዝ እንዲሁም ተጨማሪ የውል ጥቅማ ጥቅሞችን ሳያገኙ የአንደኛ ዙር ቆይታቸውን በአዲስ አበባ ያጠናቀቁ ሲሆን፣ በተጨማሪነት ከሆቴልና ከምግብ ጋር በተያያዘ የክለቡ ወጪዎች በተገቢው ጊዜ ክፍያ ያልተፈጸመላቸው መሆኑም ለስብስቡ የውዝግብ ምንጭ ሆኖ ተጨማሪ የስነ ልቦና ጫናን አሳድሯል።
የሆቴሉን ባለቤት በእውነት በጣም እጅግ አድርጌ ነው የማመሰግነው። አይራቡ አይጠሙ ብሎ እኛም ምግብ እያበላን ወደ 4 ቀንና ከዛ በላይም በራሳችን ከኪሳችን አውጥተን የተመገብንበት ቀን አለ እና ደግሞ አትገቡም ተብለንም ቁልፍ ተወስዶብን ውጪም ብዙ ችግሮችን ያየነው ነገር አለ።
12 ወር ኮንትራት ነው የያዝነው እና አሁን አራተኛ ወር ላይ ደርሰናል። የ4 ወር ደሞዝ አልወሰድንም። አሁን ይኸው ለበዓል እንሄዳለን። እንደ ሰውኛ ሲታሰብ በጣም ከባድ ነው።
ይህን ክለብ ደግሞ በጣም ለፍቼበት ነው ያሳደግኩት። ከአንደኛ ሊግ ወደ ሱፐር ሊግ ሳሳደግ ብያለሁ። ከዛ ሲቀጥል ደግሞ ወጣቶች ልጆች ላይ ነው የሰራሁት ቲሜ። እኚህን ወጣቶች ልጆች በጣም በጣም እኔ እንደ አሰልጣኝ ማለት ነው ብዙ ነገር እየዋሸኋቸው ነገ ተስፋ አለ ብዬ ጭንቅላታቸው ላይ እየሰራሁ ብዙ ነገሮችን አልፈናል፣ ተርበናል። በቃ የደሞዝ ክፍያ ከአምና ጀምሮ ያልተከፈለን አለ።
ተመሳሳይ ችግሮች ሳይፈቱ ወደ ሁለተኛው ዙር የሚያመሩ ከሆነ በሌሎች ክለቦች ላይ ከዚህ ቀደም የደረሰው የመፍረስ አደጋ ዱራሜ ከተማ ላይ እንዳይከሰት ስጋት እንዳላቸው የቡድኑ አባላት ገልጸዋል።
አመራሮች ደግሞ ለዚህ team ትኩረት እንዲሰጠው ነው የምፈልገው። እንደ ሀምበሪቾ ዕጣ ፋንታ እንዳይደርሰው እንዲከባከቡትና እንዲኮተኩቱት ነው እንደ ችግኝ ፈልገው።
አመቱንም ቢሆን ሰርቼ የተሻለ ክለብ ሊሄድ ይችላል። ይህን ክለብ ግን ማለት ነው አጥቼው መሄድ አልፈልግም። ይህ ክለብ ለእኔ በጣም በጣም ምን ብዬ ልንገርክ፣ በቃ በጣም የለፋሁበት ክለብ ነው። ስለዚህ አሁንም ቢሆን መስማት ያለባቸው አካሎች ከሰሙ ክለቡ ነገ እንዲጠፋ እኔ ስለማልፈልግ ማስተካከል ያለባቸው ነገሮች ከግማሽ በኋላ ብዙ ነገሮች አሉ።
ከአዲስ ክልል አወቃቀርም ጋር ተያይዞ ባለው የ cash shortage ከተማችን እንደሚቸገር ብዙ መረጃዎች አሉ። ግን ከስር ከስሩ ችግሮች እየተፈቱ ቢሄዱ ኖሮ እንዲህ ለከፋ ችግር አይፈጠርም የሚል እምነት ነው ያለኝ።
ከከፍተኛ ሊግ ተወካዩ ዱራሜ ከተማ ወቅታዊ ችግር ጋር በተያያዘ ከክለቡ አመራሮች ምላሽ ለማግኘት ያደረግነው ሙከራ ሳይሳካ ቀርቷል።
የእግር ኳስ ትርጉሙ ማሸነፍ ቢሆንም እኛ ግን ያንን ማድረግ አልቻልንም ሲሉ አሰልጣኝ ፔፕ ጓርዲዮላ ተናገሩ። ማንቸስተር ሲቲ ትናንትን በድጋሚ ነጥብ ጥሏል። ሊቨርፑል በበኩሉ ግስጋሴውን አጠናክሯል። አንተነህ ሲሳይ ተጨማሪ ዘገባ አዘጋጅቷል።
የአርኔ ስሎቱ ሊቨርፑል በተለመደው መንገድ ማሸነፉን ቀጥሏል። በዚህ ዓመት በሊጉ ባደረጋቸው ጨዋታዎች ከመጀመሪያው አጋማሽ ይልቅ በሁለተኛው 45 በርካታ ግቦችን በማስቆጠር እያሸነፈ የሚገኘው የመርሲሳይዱ ክለብ ትላንትም በ Boxing Day ጨዋታ ሌስተር ሲቲን ከመመራት ተነስቶ አሸንፏል። በሩድ ቫን ኒስተልሮይ የሚመራው ሌስተር ሲቲ ስድስተኛው ደቂቃ ላይ አንድሬ አየው ባስቆጠራት ግብ ቀዳሚ ቢሆንም ከጨዋታው አንድም ነጥብ ማግኘት አልቻለም። በአንፊልድ ሮድ በተደረገው ጨዋታ ሊቨርፑል 3-1 ሲያሸንፍ ኮዲ ጋክፖ፣ ከርቲስ ጆንስ እና መሐመድ ሳላህ የማሸነፊያ ግቦቹን አስቆጥረዋል። በሊጉ በአንድ ጨዋታ ብቻ የተሸነፈው ሊቨርፑል ከተከታዩ ቼልሲ ያለውን የነጥብ ልዩነትም ወደ 7 ሲያሰፋ በዓመቱ ለ10ኛ ጊዜ የተሸነፈው ሌስተር ሲቲ 18ኛ ደረጃ ላይ ተቀምጧል። ተጠባቂ በነበረው የምዕራብ ለንደን ደርቢ ቼልሲ በሜዳውና ደጋፊው ፊት በፉልሃም 2-1 ተሸንፏል። የኢንዞ ማሬስካ ቡድን 16ኛው ደቂቃ ላይ ኮል ፓልመር ባስቆጠራት ግብ መምራት ቢችልም ከ80 ደቂቃ በኋላ በተቆጠሩበት ሁለት ግቦች ለመሸነፍ ተገዷል። ተቀይሮ የገቡት ሃሪ ዊልሰን እና ሮድሪጎ ሙኔዝ የማርኮ ሲልቫ ቡድን 3 ነጥብ ይዞ እንዲወጣ ያስቻሉትን ግቦች ከመረብ አሳርፈዋል። ከጨዋታው በኋላ የቼልሲው አሰልጣኝ ኢንዞ ማሬስካ ብልጫ እንደተወሰደባቸው ሲናገሩ፣ ማርኮ ሲልቫ በበኩላቸው 3 ነጥቡ ይገባናል ብለዋል።
So first half, I think we controlled that very good. We score, we create chances.
በመጀመሪያው አጋማሽ ሁሉንም ነገር ተቆጣጥረን ነበር።
And then second half, I think we give them too much energy in the first 15-20 minutes.
እድሎችን ፈጥረናል፣ ግቦችን አስቆጥረናል። እድሎችን ፈጥረናል፣ ግብም አስቆጥረናል። በሁለተኛው አጋማሽ በተለይ በመጀመሪያዎቹ 15ና 20 ደቂቃዎች በመልሶ ማጥቃት ብዙ ብልጫ ተወስዶብናል።
And then, as I said, they are a team that if you want to attack quick, then they're going to attack quick.
ፍጥነታቸውን መቋቋም ተስኖናል።
It become basketball game. And it's not for us.
ልክ እንደ ቅርጫት ኳስ ቶሎ ቶሎ ይመጡ ነበር።
We need to control better.
ይህንን መቆጣጠር አልቻልንም።
And for sure, that we started not at the best level, but our reaction much more composure in the second half, counter attack.
ጨዋታውን የጀመርንበት መንገድ ልክ አልነበረም። ነገር ግን በሁለተኛው አጋማሽ በሚገባ ምላሽ ሰጥተናል።
And I really believe that we deserve the 3 points.
በመሆኑም 3 ነጥብ ይገባናል።
That side, the way we built from the back was difficult for them to press.
ቼልሲም በሚፈልገው ልክ እኛን ተጭኖ መጫወት አልቻለም።
I think we beat almost always their first pressure.
ማንቸስተር ሲቲ ወደ ውጤት የሚመለስበት ቀን ርቆታል። በ Boxing Day መክፈቻ ኤቨርተንን ባስተናገደበት ጨዋታ 1 አቻ ተለያይቷል። ከባለፉት 10 የሊግ ጨዋታዎች ሁለቱን ብቻ ያሸነፉት ውሃ ሰማያዊ ለባሾቹም አሁን ዋንጫ ስለማንሳት ሳይሆን አራት ውስጥ ገብቶ ለማጠናቀቅ እንኳን ነገሮች ተወሳስበውባቸዋል። በኢትሃድ በተደረገው ጨዋታ በርናርዶ ሲልቫ ለማንቸስተር ሲቲ፣ ኢልማይ ኒዴ ደግሞ ለኤቨርተን ግቦቹን አስገኝተዋል። በጨዋታው ከግብ ጋር ከተገናኘ ሳምንታትን ያስቆጠረው ኤርሊንግ ብሮት ሃላንድ ፍጹም ቅጣት ምት ቢያገኝም ሳይጠቀምበት ቀርቷል። በአሰልጣኝነት ዘመኑ እንዲህ አይነት ያልተለመደ ነገር የገጠመው ፔፕ ጋርዲዮላ የእግር ኳስ ትርጉሙ ማሸነፍ ቢሆንም ሲቲ ይህንን ማድረግ እንዳልቻለ ተናግሯል።
Life is not easy, sport is not easy. Whatever happens, we still enough minutes to play.
ህይወት ቀላል አይደለም፣ ስፖርትም በተመሳሳይ ፈታኝ ነው። ምንም ቢፈጠር መቀበል ነው።
We had the chances afterwards.
ነገሮችን የምንቀይርበት በቂ ጊዜ ነበረን።
At the last control game in the last minutes that everything could happen.
ነገር ግን በመጨረሻዎቹ ደቂቃዎች ብዙ ነገር ከእጃችን ወጥቷል።
That's the game we will play.
እንደ አርሰናልና ቼልሲ ሁሉ ብዙ እድሎችን ፈጥረናል።
Not easy. We create a lot of chances in team like Chelsea, but football is about to score goals and not concede.
ነገር ግን ማስቆጠር አልቻልንም። እግር ኳስ ደግሞ ዋናው ነገሩ ማሸነፍና ግብ እንዳይቆጠርብህ ማድረግ ነው።
And what we have done it, and this is concede the last half.
እኛ ግን እሱን ማድረግ አልቻልንም።
We are not able to do it.
ሌላኛው የማንቸስተር ከተማ ክለብ ዩናይትድም በወልቭስ 2-0 ተሸንፏል። ኤሪክ ቴንሃግን በመተካት ኦልትራፎርድ የደረሱት ወጣቱ አሰልጣኝ ሩበን አሞሪም በስፖርቲንግ የለመዱትን ድል መድገም ቀርቶም አልፎ አልፎ እንኳን ከውጤት ጋር መገናኘት አልቻሉም። በሞሊኒክስ በተደረገው ጨዋታ የመጀመሪያው ግማሽ ግብ ሳይቆጠርበት 0-0 ቢጠናቀቅም በሁለተኛው አጋማሽ ብሩኖ ፈርናንዴዝ በሁለት ቢጫ ካርድ ከሜዳ መሰናበቱን ተከትሎ ባለሜዳዎቹ ማቲያስ ኩንሃና ሁዋንግ ሂቻን ባስቆጠሯቸው ግቦች አሸንፈዋል። አዲሱ የወልቭስ አለቃ ቪቶር ፔሬራም ስራቸውን በድል ጀምረዋል። የባለፈውን ዓመት ጥንካሬ መድገም የተሳነው አስቶን ቪላም በኒውካስትል 3-0 ተሸንፏል። የኤዲ ሃው ቡድን ስምንተኛ ድሉን ባስመዘገበበት ጨዋታ አንቶኒ ጎርደን፣ አሌክሳንደር አይዛክና ጆሊንተን ግቦቹን አስቆጥረዋል። በጨዋታው ጆን ዱራን ፋቢያን ሸር ላይ በሰራው ጥፋት በቀጥታ ቀይ ካርድ ከሜዳ ሲሰናበት አስቶን ቪላ በደረጃ ሰንጠረዡ ወደ ዘጠነኛ ዝቅ ብሏል። ያለፉትን ሶስት ተከታታይ ጨዋታዎች በድል የተወጣው ኒውካስትል ዩናይትድ ደግሞ በ29 ነጥብ አምስተኛ ደረጃ ላይ የተቀመጠበትን ውጤት አስመዝግቧል። ሌላኛው አስቸጋሪ ጊዜ እያሳለፈ የሚገኘው ቶትንሃም ሆትስፐር አሁንም ተሸንፏል። ከሜዳ ውጭ ከኖቲንግሃም ፎረስት በተገናኘበት መርሃ ግብር 1-0 ሲሸነፍ አንቶኒ ኢላንጋ የባለሜዳዎቹን ግብ ያስቆጠረ ተጫዋች ነው። ከባለፉት አምስት የሊግ ጨዋታዎች በአራቱ የተሸነፉት አሰልጣኝ አንጌ ፖስቴኮግሉ ይበልጥ ጫና ውስጥ የገቡበትን ውጤት ሲያስመዘግቡ ደረጃቸውም ወደ 11ኛ ዝቅ ብለዋል። በአንጻሩ በዚህ ዓመት ክስተት የሆነው የኑኖ ኤስፒሪቶ ሳንቶ ኖቲንግሃም ፎረስት በ34 ነጥብ ሶስተኛ ደረጃ ላይ ተቀምጧል። በሌሎች ጨዋታዎች ሳውዛምፕተን በዌስትሃም ዩናይትድ 1-0 ሲሸነፍ ቦርንማውዝና ክሪስታል ፓላስ የተገናኙበት ጨዋታ ብቸኛው ግብ ያልተቆጠረበት መርሃ ግብር ሆኗል።
ከምን ጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
ተመልካቾች፣ ሌሎች የስፖርት ዜናዎችን ያካተቱ የስፖርት ዜናዎችን ከቀኑ 7 ሰዓት ጀምሮ በኢቲቪ መዝናኛ ቻናል እንድትከታተሉን እንጋብዛለን። ሀብታሙ ካሴ ነበርኩ። ሰናይ ጊዜ ይሁንላችሁ።